ነው የምትሰራው። አናግሪኝ ስላት እያጠናው ነው፣ ይቅርታ daddy ትለኛለች። እያጠናው ስለሆነ ማውራት ነው። እሷ የራሷ ዓለም አላት። ከዛ ቁጭ ብዬ ጥናቷ እስኪጨርስ ጠብቃለሁ። አባ አስጠበቅኩ ብላ ነው ስልክ የምታወራኝ። So እነዚህ ሶስት ልጆች ነጃ የምታዩት አለች። የመጀመሪያ ልጄ ናት ነጃ። እሷ ደግሞ kitchen ውስጥ ነበር የምታጠና የነበረው። ቀኔ አብዳል የት ነው ያለችው? Kitchen ውስጥ ናት። የት ነው ያለችው? ማበድ ምንድን ነው እየሆነ ያለው? እግዚአብሔር ሲያስተምረኝ ሰውን ስፈጥር እኮ የፈጠርኩበት የራሱ ዓላማ አለኝ። አትንካብኝ፣ እኔ ነኝ የምሰራው። አንተን እኔ ለአንተ የሰጠው አደራ አድርጌ ነው የሰጠው እንጂ እንደ ማሽን አቅልጠ እንድሰራቸው አይደለም። አንድ inner healing ላይ ስለምንማር ይህን ነገር to the detail parent ኦች ላይ አወራለሁ። በጣም ነው ማወራው። በጣም ብዙ ልጆች depression ውስጥ ስላሉ ስላየሁኝ ሳማክር ልጆችን ወስዳችሁ እናንተ የምትፈልጉ ማድረግ ከሆነ ጨምቃችሁ ማሽን ውስጥ እንደ መክተት ያህል ነው። ከዛ የማይፈለግ ቅርጽ ይዘው እንዲወጡ እናደርጋቸዋለን። እመኑኝ፣ በጣም ማማከር ይችላሉ። ልጆቼን ግን የማማክረው እነሱ ላይ ያሉትን ሰዎችን ሳማክር እያንዳንዱን እግዚአብሔር በሰጣቸው ነገር መድረስ አለብን guys። So ልጄ እንድታወራ በልደቴ ቀን የፈለግኩት፣ sorry guys፣ so የፈለግኩበት ዋናው ዓላማ ምንድን ነው? እኔን አድኖኛል ጌታ። ትላንቱ ላይ አንድ ትልቅ የምስራች ልንገራችሁ። እግዚአብሔር ስላደረገው ለጌታ ክብር ነው የምናገረው። Church ኣችን ውስጥ ማምለኪያ ስፍራ አጣን። ማለት ቸርቹ እንትን መባል አለበት፣ መልቀቅ አለባችሁ ሲባል ግራ ገባን። ልብ አድርጉ እና እኔ አንድ ነገር ነው ማምነው፣ ለተጠራንበት ቦታ እግዚአብሔር blessing ያደርገናል። ክብር ሁሉ ለኢየሱስ ይሁን። So ስለዚህ አንድ ፈረንጅ እግዚአብሔር ነፃ አወጣው ከእስራት ማለት ነው። ከእስራት ነፃ አወጣውና በጣም በቀደም ስመሰክርላችሁ ነበር። ይሄ ሰውዬ በጣም ከ200 ሚሊዮን ዶላር በላይ company አለ። ግን የፖርኖግራፊ፣ የመጠጥ፣ የሁሉ ነገር ሱሰኛ ነው። ግን ጌታን ያገለግላል። ጌታን የሚያገለግለው አባትየው ሲያገለግል አይቶ ነው። እንዳይተወው ጌታ አባቱ ያን ሲያደርግ አይቷል። ስለዚህ church እየገዛ ነው የሚሰጠው ሰውየው። ተደወለልኝና አሊ እባክህ ይህ ሰውዬ እዚህ ስራት ውስጥ ነው፣ ናና ጸልይለት አሉኝ ማለት ነው። እዛ አልመጣም፣ ከፈለጋችሁ ነው አልኳቸው። እኔ ያለሁበት ቦታ መጡ። ተያይዘን ስንሄድ ማልቀስ ጀመርኩ። ጌታ ያደረገውን ነገር ልንገራችሁ። ሰይጣን harm ሊያደርገው ፈልጎ ልጆቹን በ suicide ሊገልባቸው እንደፈለገ አጋንንቱን አየው። ሰይጣን target ያደረገው ልጆቹን ነው። እሱ የ pornography addiction ያደረገው ሰይጣን ልጆቹን የፈለገውን ለማድረግ access right ለማግኘት ነው። ምክንያቱም parent ከተያዙ right አለው ልጆቹን destroy ለማድረግ። Are you with me, guys? አየት አሁን እኛ የምናስበው ልጁ አላወቅም ነው። Confess ያው ብዙዎቻችሁ ታውቃላችሁ። ሰዎች አጠገቤ ሲቀርቡ የእግዚአብሔር ሕልውና ስላለ ዝም ማለት አይችሉም። So they confess እያወራ እንዲያደርግ ያለው እንዲያደርግ ያለው ራሱ ደንግጦ እኔ ምን ለምን እንደማወራ ግድ የለም እኔ አውቀዋለሁ። So ስለዚህ የእንትን addiction፣ የእንትን addiction፣ የእንትን ሚስቴን ፈትቼ ምናምን ማአት ነገር ለምን እንደፈታ ልንገራችሁ። ሰውየው በሀብት እግዚአብሔር እንዲህ አለው፣ እግዚአብሔር እንዲህ አለው፣ አብሬ ሄዳለሁ ባለጠጋ አደርግሃለሁ ብሎ መልእክት እግዚአብሔር ሰጠው። ገና በ18 ዓመቱ። በ21 ዓመቱ ብልጥግና ውስጥ እየገባ ሲሄድ መጠጥ መጠጣት ጀመረ። ስለዚህ ባለፈው እንዳልኳችሁ ሴቶች መምጣት ጀመሩ ማለት ሴቶች ነው ያልኩት። So ብር አለው። አንዳንዴ ብር ይገዛል ሌላ ነገር አይደል? መግዛት ሲጀምር ያገባት ሴት በጣም ሞዴል የሆነች ቆንጆ ሴት፣ ነገር ግን ያላወቀው የመጠጥ addiction ውስጥ ነው ያለችው እና የ drug አላወቀም። እግዚአብሔርንም አልጠየቅም። ሲያያት ቆንጆ ሴት ናት። ስለዚህ አብረው መኖር ሲጀምሩ ቀጥታ አስወጣችው። ምክንያቱም ይዛ የምትመጣውን ነገር ነው በመተኛት ወደ እሱ transform የምታደርገው ማለት ነው። እሷ እንትን ናት፣ ምንድን ነው ከእሷ ተሸካሚ ናት። በነገራችን ላይ የ spirit ተሸካሚዎች አሉ፣ distribute የሚያደርጉ በመተኛት ማለት ባሉ ሰዎች። እነዚህ ሰዎች ፓስተሮች ሊሆኑ ይችላሉ። እነዚህ ሰዎች ነቢያቶች ሊሆኑ ይችላሉ። ስለዚህ intentionally ሰይጣን ያድርባቸውና የሚተኙ ሰዎች ሁሉ affect ያደርጋል። ያ spirit ይሄዳል። እነዛ ሰዎች ለሌላ ያስተላልፋሉ። This is what happened። ለዚህ ነው እግዚአብሔርን መጠየቅን ያለብን። Inner healing አይደለም የምንማር so። ስለዚህ ምንድን ይሆን ይሄ ሰውዬ back አደረገ፣ ወጣ ማለት በጣም ሀብታም ሆነ፣ ከጌታ ቤት ወጣ። ከወጣ ጀምሮ እሷ የያዘችውን ሱስ እሱ ያዘው። የመጠጥ addiction ውስጥ ገባ፣ የ pornography addiction ውስጥ ገባ። ከዛ ምን ቢሆን ጥሩ ነው? እሷንም ፈታት። ምክንያቱም እግዚአብሔር የሌለበት ስለማይጸና ማለት። ከዛ በኋላ ነው የተገናኘ ነው። ሁለተኛ ሚስቱን አግብቷል፣ አገኘው። ይሄ የምላችሁ ከሳምንት በፊት happen ያደረገው ነው የምነግራችሁ። ከዛን እያወራን እንጸልይ ተባለ። ጌታ ነፃ አወጣው ማለት ነፃ አወጣው። ከዛ በኋላ የምትኖርበትን ያጠፋህበት ቤቶች ሁሉ እንቀድሳቸው ዘንድ እንሂድ ተባባለ። መጸለያ ቤቱ ስንሄድ ቤቱን አየሁኝ። ቤት ውስጥ demon ሆኖ ጸለይን፣ እግዚአብሔር ነፃ ወጣው። ከዛ ሌላ ቤታ የሚኖርበት ቢዝነስ ልጆቹ ያሉበት ሲሄድ suicide የሚደረግበት ቤት ነው አለኝ ጌታ። ጨለማ ሆኖ ስነግረው ማልቀስ ጀመረ። ይህ ሰውዬ ማልቀስ፣ ልጆች ሊሞቱ ነበር። ምን ቢሆን ጥሩ ነው? ከ2 ቀን በፊት ልጁ ራሴን አጠፋለሁ ብሎት የመጀመሪያ ልጁ። ከዛ ያሳዘነኝን ነገር ልንገራችሁ። በእግዚአብሔር ፍቅር ስሙኝ ወላጆች። እንዲህ እኔ ቲሚራ አሁን ራሴን ላጠፋ ነው ብትል ተኝቼ አድራለሁ? መቆም ትችላላችሁ? ልጃችሁ እንደዛ ቢል ከተኛችሁ እናንተ ላይ ነው ያጠለለው ማለት ነው። አየህ ብላኝ ብሎኛል ሲል ደነገጥኩኝ እና እየበላህ እየጠጣ ነው አልኩት። አሊ አለኝ ያስለቀሰኝ ነገር አሁን ነፃ ስወጣ ነው ሞት አስቀያሚ መሆኑን ያወቅኩት። And after we pray for him ወይኔ ልጆቼን ብሎ ማልቀስ ጀመረ። ከዛ በፊት ግን ልጆቼ ራሴን አጠፋው ሲል ምን ሰው ይሞት የለም ወይኔ ሞታለሁ ይላቸዋል። It's fine። ከዛ እሱ ነፃ ሲወጣ ልጆቼን ብሎ ማልቀስ ጀመረ። ይታያችኋል። ልጆቻችሁ ለሞት እየተዘጋጀ normal ከሆነባችሁ እራሳችሁን ጥያቄ ውስጥ ክተቱ። ምን ውስጥ ነው ያላችሁት? ምንድነው control ያደረጋችሁ? ኢየሱስ ከሆነ የልጆቻችሁ normal ያለመሆን እናንተን ወደ ምን ያመጣችኋል? ወደ እግዚአብሔር ሕልውና ያመጣችኋል። ከዛ በኋላ እግዚአብሔር ነፃ ወጣው፣ ነፃ ወጣው። ቢሮ ሊሄድን ማለት ነው። የተፈጠረው ጉድ እዚህ ጋር ነው። ቢሮውንም ማጽዳት ጀመርን፣ መጸለይ ጀመርን። አጽደን ስንጨርስ እየጸለይን ምን አለኝ? በቃ አድርጌዋለሁ። ምን አለኝ? ምን አልኩት? ውጡ ተብለናል ስለው ከ church አዎ፣ ስንት ናችሁ? ይሄን ያህል ቁጥር 150 100 ምናምን ስለው ና ብሎ ይሄንን በቃ ላትወጡበት ውሰዱት ብሎ church ሰጠ። ይሄ እኮ እዚህ በአምልኮ ትልቅ 200 ሰው የሚችል ማለት ሶስት office ወሰደኝና ይሄንም ደግሞ office ኡን ተጠቀሙ፣ የህፃናት የለውም ሲል ይሄንንም አድርጉት፣ stage አሰራላችኋለሁ ምናምን እዛ ቁጭ ብለን ማለት okay, in the first of all በእግዚአብሔር ስም የምትነግዱ ሰዎች የምስራች አለኝ። የምስራች ይሁን timing bomb ይሁን ብቻ ዋጡት። የእግዚአብሔር ቅባት በፖስታ ወይም ደግሞ በምናደርጋቸው ነገሮች የምትሸጡት ከሆነ በጣም ስታችኋል። በጣም ስታችኋል። በእግዚአብሔር ስም አይነገድም። ለምን እንደሆነ ልንገራችሁ። ይሄን ጉድ እራት በቃ እራት በእኔ ነው አለን ማለት ነው። ሀብታም መሆኑ ነግሮኝ ስለነበረ እኔ ቆፍጣና የጌታ ልጅ 5 ሳንቲም አታወጣም እጋብዝሃለሁ አልኩት። እግዚአብሔር ምስክር እጋብዛቸዋለሁ፣ ቤትህን እጋብዛለሁ አልኩት። ጌታ ፊት ነው ብላችሁ you wanna pay, I will። ክብር ሁሉ ለኢየሱስ ይሁን። ጌታ ይመስገን። ከሱ አጋንንት አስወጥቶ እኛን በምሳ በእራት አብልቶ ሊዘጋን አይችልም። እግዚአብሔርን we have to careful። ስለዚህ ደነገጠ። ቦታው 200 ሰው የሚችል he bless us ነው የምላችሁ። እኔ ደነገጥኩኝ ቆሜ። Literally በወር የምንከራየ ከሆነ ከ30 እስከ 40 ሺህ ብር ዶላር ነው የሚያወጣው በወር ቦታው የሚከራየው ማለት ነው።
እግዚአብሔር አሳልፎ ሰጠን፣ ቁልፍ ሰጥቶን መጣን ማለት ነው። ምንድን ነው አሊ እያወራ በሉ። የመጀመሪያው ነገር የያዘው ብር እሱን ነፃ ሊያወጣው አልቻለም። ለብር የምትሮጡ ሰዎች ሀብታም ካልሆንክ፣ ሁለተኛ ደግሞ ስኬት ላይ እያላችሁ ስኬታችሁ ሰው አትግዙበት፣ ትዳር አትግዙበት፣ መልካችሁን አትግዙበት፣ ሰው አገልግሎታችሁን አትግዙበት። እግዚአብሔር የሰጣችሁ መንገድ ሌላውን provide ያደርጋችኋል። ሃሌሉያ! ክብር ሁሉ ለኢየሱስ ይሁን። ቆንጆ ስለሆናችሁ እኔ መልኬ ስለሆነ አይመጥነኝም ብለህ ለመልክ የሚመጥነውን ነገር አታድርግ። በደንብ አድርጋችሁ ስሙኝ። ይሄን ቅባቴ አይመጥነኝም ብለህ አታድርግ። የኛ ልክ ጌታ ነው። የተሰጠን ነገር አይደለም፣ አይደለም። የተሰጣችሁ መልክ ልካችሁ አይደለም። የተሰጣችሁ ብር ልካችሁ አይደለም። የተሰጣችሁ ልክ ራሱ ኢየሱስ ነው። የሚመጥነው ጌታ ነው። ስለዚህ አሁን አንዳንዶቻችሁ እኔ እማገባው ወንድ የሚመጥነኝ ነው፣ you know what I'm saying? Like እኔ class ኤን ጠብቃለሁ። አሜን። ሲጀመር class የለህም። አንተ አፈር ነህ፣ አንቺም አፈር ነሽ። ወይ ጠይም አፈር ቀይ አፈር ነው ብትሆኑ ነው። ከዛ አታልፉ። እግዚአብሔር እስትንፋሱን ሰጥቶ ሰው አደረገን እንጂ። So ይሄ ሰውዬ ስሙኝ በደንብ አድርጋችሁ፣ በጣም ነው የገረመኝ። ገንዘብ ልኩ አድርጎ ሞዴል ገዛበት። ለካ ከበስተጀርባ የሌላ ሞዴል ናት። ብር ይዞ መጣ። ብሩ ነፃ ማውጣት አልቻለም። አገልጋይ ነው። Church እየገዛ የሚሰጥ 2 ሚሊዮን ዶላር ቆጥሮ church ገዝቷል፣ ሊሰጥ ማለት ነው። Guess what? ብሩ ሊያድነው አገልግሎቱ ሊያድነው አልቻለም። ስላገለገላችሁ ነፃ አትወጡ። ሀብታም ስለሆናችሁ የፈለጋችሁትን መግዛት እንደምትችሉ አታስቡ። አቅም ስላላችሁ የምትፈልጉትን ነገር ማድረግ እንደምትችሉ አታስቡ። እግዚአብሔር እድሜ የሰጣችሁ የእሱን ፕሮግራም እንድትኖሩ ብቻ ነው። ከዚህ ውጭ አታስቡ ቅዱሳን። ይህም በጌታ ፍቅር ልለምናችሁ፣ ልጆቻችሁን ስታሳድጉ ልጃችሁና አንቺ ማለት ለምድር የከበርሽ ለሰማይ የገዘፍሽ ምናምን ብለህ አታሳድጋት። Tell her who they are፣ ማን እንደሆነች በክርስቶስ ብቻ ንገሯቸው። Deceive አታድርጉ። Fantasy life እንዲኖሩ አታደርጓቸው ልጆቻችሁን። ቅዠት የሆነ reality ንገሯቸው። እውነቱ እግዚአብሔር ያየልን ነገር ነው። እውነት የሚያሳርፈን እሱ ብቻ ነው። ክብር ለኢየሱስ ይሁን። በዚህ ሳምንት ልቤ ደነገጠ። እግዚአብሔር ፊት ነው ምላችሁ። Wow ነው ያልኩት። Wow ጌታ ሆይ፣ በእውነት ለካ የኔ ልክ ያንተ ነህ። አገልግሎቴ አይደለም፣ አጋንንት ማስወጣታችን አይደለም፣ መስበካችን አይደለም፣ ቤታችን አይደለም። ለካ የወደደን ፍቅር ነው ትምክታችን። ክብር ሁሉ ለኢየሱስ ይሁን። ሃሌሉያ። አሁን አሊ ምንድን ነው የምትመካው ቢሉ መተንፈሴ ነው። ጌታ መኖሬን ያስደንቆኛል። I'm crying, guys, I'm crying። ይኸውላችሁ ይኸው ባለቤት ያለች እናቴን አውረታ ታውቃለች። እናቴ እርጉዝ ሆና ያልጠጣችው ነገር የለም ልታስወርደኝ ያልጠጣችው ነገር የለም። እሱ ብቻ አይደለም፣ በልጅነቴ ጥለውኝ ሄደው ከብት ማለት ነው 8 ዓመት 9 ወር አካባቢ ትዝ ይልሻል ፊታችን ከብቶች እንትን ነበረ ያላቸው እና እኔ በሕፃንነት እየዳየው በሩ ላይ ደረስኩኝ። ሰዎቹ ከብቶች አላቸው ወደ 30 ከብቶች እና ሰዓቱ ከቀኑ 5 ሰዓት ወይም 11 ሰዓት ነው። ከብቶች ይለቀቃሉ ከማል። በነገራችን ላይ የገጠር ልጅ ነኝ፣ ጌታ ይመስገን፣ ግን እበልጣለሁ። ከዛ እንትኑ ከብቶቹ ሲመጡ ከብቶቹ ይወጡባቸዋል። So ስለዚህ እንትን ላሚቷ እኔ ላይ ቆመች። አራት እግር አይደል ያላቸው፣ እንደዚህ ሁለት ሁለት እግር መካከል ላይ ቁጭ ብያለሁ። ይህን ያደረገችው ከኋላ ከብቶቹ እየመጡ ነበር። ላሚቷ ቁጭ ቆመች እዛው እኔ ባለሁበት። ምክንያቱም እሷ ብትሄድ ሌሎቹ ይወጡብኝና እሞት ነበረ። ከዛ እንደዚሁ እንዳለው እናት እየሮጠች ስትመጣ faint ማለት ነው ወደቀች እዛው። ማስመለጠ ከብቶቹን ከነጋችሁ ይደናበራሉ። ስለዚህ I'll be die. Guess what? እዛ ሆኜ ተረፍኩ። ሌላው ሶስተኛ miracle ልንገራችሁ ለምን እንደኖርኩኝ። ኩየራ ሆስፒታል ነው የሚባለው ሻሸመኔ የተወለድኩበት ቦታ።
ወረርሽኝ ገብቶ the whole ሆስፒታል ውስጥ ያሉት እናቶችም ልጆችም ሲሞቱ እኔና እናቴ ብቻ ነው የተረፈው። እና ላልኖር ነው ወይ? አሁን እኮ እኔም መግደል አይከብድም ሰይጣን? የእውነት ይከብደዋል። በጣም ይከብዳል። በጣም። ክብር ሁሉ ለኢየሱስ። ይህ ሁሉ ግን አልፌ በህይወቴ እግዚአብሔርን የባረኩበት ቀን ግን የዛሬ ቀን ናት። ያለቀስኩበት፣ ነፍሴ መኖሬን፣ ምክንያቱም በሺ የሚቆጠሩ ሜሴጆች ገቡልኝ። በጣም ብዙ ሰዎች እያነበብኩ መመለስ እያለቀስኩ በጣም ከነካኝ አንድ ሰው፣ በጣም መዓት ሰዎች የላኩልኝ፣ ሸዋፈራው የወንዶች ጉዳይ ማን ነው? ሸዋ በጣም እዚህም ካለ እየሰማኝ ይሰማናል እና የላከልኝ message ልቤን ነካ። በጣም ልቤን ነካ። ክብር ሁሉ፣ በጣም ነው የምወደህ። በጣም ተባረክ። ይህንን famous ስለሆነ አይደለም ያልኩት፣ የላከልኝ የ prophecy ው ድምፅ በጣም ልቤን ስለነካ። እግዚአብሔር ይባርካችሁ። በእውነት ላመሰገናችሁ እወዳለሁ። ሁላችሁንም ተባረኩልኝ። ዲቅ እድል ልስጥሽና እዚህ ሌላ አሉት በጣም ልተውላቸው፣ ለፈለፍኩ በጣም።
ስለ ቤተሰብ ጉዳይ፣ ስለ ወላጆች፣ እናትም አባት፣ ምክንያቱም የሁለቱ ጥምረት ነው እንግዲህ ቤትን መምራት የሚችለው። እና ወላጅ መሆን ያለበት ስለ ልጆቹ። አሁን እኔ ልጆቼ አንደኛ እግዚአብሔር የሰጠኝ ጥበብም ሊመስለኝ ይመስለኛል። በእውነት ቅንነት፣ አሁን ቅንነት፣ በጣም ቅን ነኝ። ነገሮችን ማለፍ ደስ ይለኛል። አይቶ አልፋለሁና ልጆቼ ይህንን ያያሉ። እኔ ላለመጉዳት ቅንነት ነው። ቅንነት ምን ያህል powerful እንደሆነ ልነግራችሁ ነው በልጆች መካከል ላይ እና በእናትና በልጅ፣ በአባትና በልጅ መካከል ላይ አይቶ ማለፍን እንዳየሁ ያውቃሉ። አንዳንድ ጊዜ ትልቁ ነገር ደግሞ ጸሎት፣ አንዳንዴ እምቢ ሊሉ ይችላሉ፣ ላይፈልጉ ይችላሉ። ጣጥንት ከትምህርት ቤት መተናል ደክሞናል ምናምን ሲሉ ነጃ ታውቃለች። ጠዋት ተነስተን እሷ 12 ሰዓት ጠዋት እንነሳለን። እሷ የሆነ ነገር የምትሰራ ከሆነ ጮክ ብዬ መጽሐፍ ቅዱስ አነባለሁ፣ ጮክ ብዬ ጸልያለሁ። ያኔ ይሰማቸዋል። እምቢ እኮ ሊሉ ይችላሉ። አሁን ሁል ጊዜ ልጅ ኑ ጸልዩ ኑ ጸልዩ በፍጹም ላይሆን ይችላል፣ ላይሳካ ይችላል። የእኔም ልጆች እንደዚሁ ናቸው። ምክንያቱም ደክሟቸው ይመጣሉ፣ መጥተው ጥናት ነው። ከዛ በኋላ ኑ እንጸልይ ማለት ስንበቅ ተኝተን አመስግነን እንተኛለን የሚሉ ጊዜ ብዙ ጊዜ ነው። እና ግን እነሱ ከደከማቸው ጋደም እንኳን ቢሉ እኔ እናት ነኝና ዋጋ ከፍዬ ቆሜ መጽሐፍ ቅዱስ አነባለሁ። የዛሬው መልእክት ጌታ ያለን ምንድን ነው?
ለዚህ እኮ ነው ያገባሁሽ። ለዚህ ነው ያገባሁሽ። I'm proud of you። ቀጥይ።
በጣም ደግሞ ደስ የሚለኝ ዛሬ ጌታ ምን አለ በቃል ውስጥ ሁሌ እንላለን። አሁን ያነበብኩት ቃል ከዛሬ እኮ እንዲህ እኮ ሊለን ፈልጎ ነው። በቃ ስለ ቃሉ እናመስግን ብዬ አሳልፌ ሰጥቼ እተኛለሁ። ጠዋትም እነሳለሁ። እነሱ እስኪበጃጁ ምን እስኪሉ ድረስ እኔ አነባለሁ ጮክ ብዬ። የማይሰሙ ሊመስሉ ይችላሉ፣ ግን ይሰማሉ። የሚገርመው እውነት ይሰማሉ። ውስጣቸው ይቀራል። የኔን ልፋት ደግሞ ያዩታል። ሁሌ እናታችን እንዲህ እና የሆነ ነገር ተፈጠረና ትምህርት ቤታቸው በጣም የገረመኝ እማ አሉ። ሁለቱም ናቸው እንግዲህ፣ አንቺ ስለምትጸልይ ነው ያን ነገር ያመለጥ ነው አሉ። የማያዩ ይመስላሉ፣ ግን ለካ ያያሉ፣ ይሰማሉ። አይ እና ልጆችን አለማስገደድ ነው። በቃ በፍቅር መያዝ። እኔ አሁን በጣም ብዙ ጊዜ ደግሞ አንዳንድ እያደረኩ ወስዳለሁ፣ walk እንወጣለን እና ስንወጣ ግን የልባቸውን እንዲነግሩኝ እኔም ልቤን ከፍቼ በቅንነት እንድሰማቸው፣ በቃ ምንም ነገር ቢፈጠር ላልቆጣ፣ ምንም ነገር ቢፈጠር ላላዝን እነግራቸዋለሁ። ያለውን ነገር በቃ በትምህርት ቤት በእነሱ ህይወት ላይ የሚጠይቋቸው አሉ፣ ብዙ የሚሏቸው አሉና ይሄንን ነገር ምን ማድረግ ነው ያለብን፣ እንዴት ነው ይሄንን ማለፍ የምንችለው ብለው ሲሉኝ ያኔ መስመር ውስጥ እገባለሁ። እነሱ በተናገሩት ነገር ላይ ነው እኔ ደግሞ የምተማመነው አንድ ስላለኝ እሱ ስር ወድቅ ጌታ ሆይ ሰምቻለሁ። ዛሬ ያው አብረን የሰማነው ነው የምለው። ጌታ ሆይ ዛሬ አብረን የሰማነው ይሄ እንግዲህ ነገር አለ። ልጆቼ እንደዚህ ናቸው። በሚማሩበት ትምህርት ቤት ደግሞ በጣም እንደዚህ አይነት በአይናቸው ያዩት ጉድ ነው። እንደ ሞኝ እየተቆጠሩ ነው። ታዲያ ምንድን ነው መፍትሄው? ነው ከጌታ ጋር የሚቀርቧቸው ጓደኞቻቸው እንኳን እንዴት እናንተ እንደዚህ ታስባላችሁ? ይሄ እኮ እንደ ድሮ ዘመን ማለት በእናቶቻችን ጊዜ የነበረ የቀረ ነው ምናምን ይሏቸዋል ብዙ ጊዜና ግን ያሉትን
አውሪው ዴካ። ቅዱስ እንደሆንሽ አውቃለሁ፣ ግን አውሪው ምን ምን እንደሆነ ንገረን።
አዎ፣ አብሶ ቲሚራ አስተዋይ ነች እና ትንሿ ደግሞ እሷ ነው የምትከተለው። እና ትምህርት ቤት ግቢ ውስጥ ሴቶች በሴት ሴት ለሴት ምናምን እንደዚህ የቲሚራ እኩዮች ሁሉም ጓደኛ ያላቸው ይወጣሉ። ይሄን ነገር እና ቲሚራን ቀርበው የሚያናግሯት ነገር አለ። Why ለምን? አይ እኔ ሀበሻ ስለሆንኩ ነው ትላቸዋለች። የሀበሻ አሁን ቅድም እንዳለች የሀበሻ እናትና አባት እንደዚህ አላስተማሩ ብላ ስትናገር እንዴ ሀበሾችም እኮ አሉ። አይ እኔ አባቴ ፓስተር እንዴ ለማስተባበልም ትፈልጋለች። ይሄንን ነገር ለማስተባበልም ትፈልጋለች። ገባ? ምክንያቱም ኋላ ቀር ተብለው ከተማሪ ተገለዋል፣ አግልለዋቸዋል። አቅም እንደሌላቸው ነገር ያው መደባደብ ይደባደባሉ። እዛው ተማሪ ሴት ይደባደባል። የትም ትምህርት ቤት ነው ይሄ ነገር የተፈጠረውና ይሄንን ነገር ሁሉ ልጆቼ ሲያወሩልኝ ጌታ ሆይ ሰምተኸዋል ነው ያልኩት። በቃ ይሄን ነገር ትሰማለህ። ትላንትናም ዛሬም ያው ነህ አንተ። ትላንት የነበረው ክንድ፣ ትላንት ስታስመልጥ የነበረው ዘመን አሁንም ያው ስለሆንክ ይሄን ጉዳይ ለአንተ ነው የምነግርህ። ይሄ በምክርም በምንም የሚወጣ አይደለም። ራሳችሁን ጠብቁ፣ ተቀደሱ፣ ከእንደዚህ አይነት ሰው ጋር አትሂዱ፣ እንደዚህ አትፍጠሩ ማለት አልችልም። Teenage ናቸው፣ ወጣት ናቸው ማለት አንችልም። ወላጅ ሳያይ ብዙ የሚያደርጉት ነገር አለ። የቲሚራ እኩዮች night club ይሄዳሉ አለች። ትምህርት ቤት ስትገባ መጥተው ይነግሯታል። አንዷ እንዳውም ከሞተር ሳይክል ላይ ከቦዳ ላይ ገፍትረው ሁሉ ጥለዋታል። የእሷ እኩዮች ናቸው። እንግዲህ ይህን ያህል ከባድ ነገር ነው ያለው። በልጆቻችን ዙሪያ ያለው challenge ያለ እግዚአብሔር የምንወጣው ነገር አይደለም አለ። እውነቴን ነው የምላችሁ። አንዳንዴ መንፈሳዊነት እግዚአብሔር እግዚአብሔር ስንል ሞኝነት ይመስላል። አይደለም። ይሄ ብልጥነት
ዴክ በዩ በዩ
ማምለጥ ነው፣ እውነት ማስመለጥ ነው። እንኳን እኛ ልጆቻችንን የምናስመልጠው በሱ ብቻ ነው። ሁሌ ነው እኔና ነጅ የምንማከረው። የእነዚህ ልጆች ጉዳይ የእኛ ጉዳይ አይደለም። እኔ ከእኔ በላይ ስለሆነ ለሱ ነው የማሳየው። ምክንያቱም እነሱ ነገ የቤተ ክርስቲያን ተረካቢ ናቸው፣ የሀገር ተረካቢ ናቸው፣ ቤተሰብ የሚመሰርቱ እነሱ ናቸው። ይሄ ትውልድ ያልፋል። እኛ አሁን እያለ ሁሉም ሰው እያለፈ ነው። የሚመጡት ትውልድ ግን እንዲህ አይነት ባህሪና እንዲህ አይነት ህይወት ይዘው እንዴት ነው ሊመሩ የሚችሉት ብዬ አሰብኩ። በጣም አዘንኩኝ። በጣም almost ሙሉ በሙሉ ነው የምታየው እንደዚህ አይነት የተበላሸ ህይወት ውስጥ። ትልቁ ግን መፍትሄው ልጆቻችንን የሚያድንልን ስላየሁ ነው። መካከለኛዋን ኢዲዲያን እግዚአብሔር አይደል የታደገልን። ሰሞኑን የተፈጠረ ነገር ነበረ በትምህርት ቤት ውስጥ። አንደኛ በምን አገለሏቸው እና ይብቃ አይደል? አዎ እሺ በቃ። እና በቃ ትልቁ ነገር ምንድን ነው ልላቸው የፈለግኩት እግዚአብሔር ተአምር አደረገ። አየች፣ ከዛ ነገር አመለጠች። ጌታ ነው ያስመለጣት። እኔ አንዳንድ ጊዜ ስለ ልጆቼ ስል እተጋለሁ። የሚገርመው በጸሎት እተጋለሁ። ሳልጸልይ እንዳይወጡ በጣም ነው የምተጋው። በጣም እፈራለሁ። ዘመኑ ያስፈራል ወላጅ እና ትልቁ ነገር ቢሰሙ ባይሰሙ ጸልዩላቸው። እንዳልሰማ ቢመስሉም ግን ይሰማሉ። ልጆቻችሁ ወደ መኝታ ሲሄዱ ባይፈልጉም ብርድ ልብሱን ተሸፋፍነው ቢሆኑ፣ ተጋይታችሁ ከልጆቻችሁ ጋር ተጣልታችሁ እንኳን ቢሆን፣ አንዳንዴ ወላጆች እና ልጆች መካከል መስማማት ላይኖር ይችላል። አንዳንዴ ሊገላምጡን ሁሉ ይችላሉ። ይሄ በቃ ያለ ነገር ነው። ወደ መኝታ ግን ሲሄዱ አሳልፋችሁ አትስጧቸው።
Yes, come on.
ራሳችንን ወላጅ መግዛት አለበት።
Come on,
ልጆቻችንን መዳበስ አለብን ሲተኙ። ለጌታ አሳልፈን መስጠት አለብን። ጌታ ጸሎታችንን ይሰማል። በእውነት የወላጅን ጸሎት ይሰማል። እኔ የሆነ ቦታ ስላየው ብዙ ጊዜ ይህንንም ነው እና አሁን ሰሞኑን ራሱ የሆነ ሰው ስላንቺ የልጅሽን ጩኸት ሰምቶ ስለ እናትህ እግዚአብሔር ሰምቶሃል ብሎ አለው። አንዱን ልጅ ነው፣ ወጣት ልጅ ነው። ብዙ ነገር ውስጥ ገብተሃል፣ ግን ስለ እናትህ ስላለው ጠርቼሃለሁ። እንዳውም ወንጌላዊ ትሆናለህ አለው ጌታ። ወንጌልን ትሰብካለህ፣ የምስራቹን የምትነግር አንተ ነህ። ተመልሰህ አለው በገባህበት መንደር ብዙ ምርኮ ትበዘብዛለህ አለው። ለምንድን ነው ሲባል የእናትህን እንባ ለቅሶ አይቻለሁ አለው። እና ወላጆች በምን ውስጥም ብትሆኑ ቀኑን በስራ ደክማችሁ ልትውሉ ትችላላችሁ። በብዙ ድካም ሲመሽ ግን ለጌታ አሳልፎ መስጠት ነው። ሲነጋ ለጌታ አሳልፎ መስጠት መንገዳቸውን መልመድ አለ። ያኔ ፍሬውን እንበላለን፣ እንጠበቃለን። ከብዙ ነገር ይጠበቃሉ፣ ከብዙ አደጋ ይጠበቃሉ። ምክንያቱም ሁል ጊዜ target ኡ ሴጣን ትምህርት ቤት ውስጥ ቅጥር ግቢ ውስጥ ነው። እኔ አሁን መስዋዕትን የለመደ ሁሌ የምጸልየው ሱሰኝነትን እዛ ነው የሚለምዱት፣ ዝሙቱን እዛ ነው የሚለምዱት፣ ምኑን እዛ ነው የሚለምዱት። እዛ ውስጥ የማይታይ፣ የማይሰማ፣ የማይዳሰስ ምንም በቃ ልጆቻችን የማያውቁትን ባህሪ ሁሉ ትምህርት ቤት ውስጥ ነው ለምደው እና እንትን ይዘውት የሚመጡት። እና ያንን እዛ ጋራ መስዋዕትን የለመደውን ዘንዶ እዛ ያለውን ነው መምታት ያለብን፣ የሚጠብቃቸውን። እኔ እንደውም በውስጣቸው ያለው የእግዚአብሔር መንፈስ ቅጥር ግቢውን የትምህርት ቤቱን ገና ሲገቡ ስራውን ያቁም ነው የምለው። ዲያብሎስ ስራውን ያቁም። ከልጆቼ የተነሳ እላለሁ። እዛ ያሉትን ተማሪ ቢሆን አስተማሪ እስከ ጽዳት እስከ ዘበኛው ድረስ ሊሰራ ያሰበውን ሁሉ እግዚአብሔር እንዲመታበት ነው ቋንቋውን እንዲደባላልቅ የምናደርገውና ደግሞ ይሆናል፣ እርግጠኛ ነኝ። የምናመልከው አምላክ እውነት ስለሆነ ነው። ስሙ ይባረክ። በእውነት ጌታ ስሙ ይባረክ። የረዳን እሱ ከአብ ዘንድ የተሰጠን ትልቁ ስጦታችን ኢየሱስ የሚለው ስም በሁሉ ውስጥ ስንከተው ሲገባ እውነት ይሄ እንቁ የሆነውን ስጦታችንን እንዴት ነው መጠቀም ያለብን? እንዴት ነው ማብዛት ያለብን? በዚህ ብቻ አይ በዚህ አይሰራም፣ በዚህ አይሰራም። እኔ በሁሉ ውስጥ እከተዋለሁ። እኔ ጌታ አንተ ትችላለህ፣ ይቻልሃል እለዋለሁ። እውነት ምክንያቱም ተሰጥቶኛል። አንዴ ስጦታው እጄ ገብቷል። ኢየሱስ የሚለው ስም ተሰጥቶኛል። ክብር ለስሙ ይሁን። ሃሌሉያ። ለረዳን ለሱ ክብር ለስሙ ይሁን። እውነት ስለተሰጠን ስለ ክቡሩ ስጦታ፣ ስለ ውዱ ስጦታችን፣ የቤታችን ውበት ስለሆነው ኢየሱስ ሃሌሉያ።
የእድሜያችንን ቁጥር የባረከ ኢየሱስ፣ እውነት ጤናችንን መጠበቁ ሳስበው፣ ህይወታችንን መጠበቁ፣ መውጣት መግባታችንን መጠበቁ፣ ጠላት እንዳሰበው ቢሆንማ ድሮ ነበር። እና ወላጆች ትልቁ የምጠልላችሁ ነገር ዳዊት እንደተናገረው ኑ ልጆቼ እግዚአብሔርን መፍራት ላስተምራችሁ። አይገርምም? ኑ አላቸው። ኑ እስቲ ምን እግዚአብሔርን መፍራት ላስተምራችሁ። ዳዊት እኮ ይሄንን ያለው ዳዊት የለውም እንዳትሉ ንጉስ ነው። ግን ያኔ በልጅነቱ የጠራው እግዚአብሔር አባት፣ እናት፣ ወንድም፣ ወገን ሳይኖረው በዛ በምድረ በዳ ላይ ከብት እየጠበቀ የረዳውን ያውቃልና ያነሳውን ያውቃልና ዳዊት እዛ ጋር ያስቀመጠው እሱ እንደሆነ ስለሚያውቅ ባለሁበት በእንግድነት ዘመኔ ስርዓትህ ለእኔ መዝሙሬ ነች አለው። በቃ ጌታ። ስለዚህ በምድር ላይ እስካለን ድረስ፣ እግዚአብሔር እስከፈቀደልን ድረስ በተሰጠን ነገር አክብረነው ጌታ ማለፍ ይሆንልን። ይሄ ነው በቃ የምለው። ባለን ቀሪ ህይወትና ዘመናችን ኢየሱስን አክብረነው እንለፍ። እሱ ብቻ ነው መታመኛችን፣ መደገፊያችን፣ የህይወታችን መሪ፣ ተስፋችን፣ አዳኛችን፣ መከታችን፣ ሁሉ ነገራችን። በእውነት ሁሉ ነገራችን ማድረግ ከፈለግነው ኢየሱስን ሁሉንም ይሆናል። ላሊ እንደውም ዛሬ እያልኩት ነበረ፣ የሞተር ሳይክል በትራንስፖርታችን እዚህ ሀገር እንደሱ ነውና እየነገርኩት ነበር ለሰውየው። ኢየሱስን ማመን ትልቅ ትርፍ ነው። እነሱ ጋር እምነት ብቻ ነው፣ ሃይማኖት ብቻ ነው። ለሁሉም ባገኘሁት አጋጣሚ እዚህ ምድር ላይ ላሉት ሰዎች እንደ ሃይማኖት አትያዙት ኢየሱስን፣ እሱ ህይወት ነው። ኢየሱስ ህይወት ነው። ኢየሱስ ኑሮ ነው። እውነት ትዝታችን ሊሆን ይገባል። የኔ ጌታ በምድር በሚቀረው ነገር መያዝ ምን አልፈልግም። የተለወጠን ማንነትና ህይወት ይኑረን እና ይሳካልናል፣ ይሳካልናል። ወደ ጌታ ብቻ እንቅረብ። ትዳራችን ይሳካል፣ ልጆቻችን ይሳካል፣ ያመልጣሉ፣ እኛ እናመልጣለን ከሚታየው። እኔ ምድር ቢናወጥ በእውነት ነው የምላችሁ፣ አጋድኛ አይደለም። ምንም ነገር ቢፈጠር ዶጭ አይልብኝም። የያዝኩት ነገር በጣም አስተማማኝ የሆነ ነገር እጄ ውስጥ ነገር እንደዛ አይነት ስሜት ነው የሚሰማው። አሁን ከትላንትና ወዲያ እኔና ልጄ ትሚራ ነግሬዋለሁ። ላኔ እየሄደን ቁልቁለት ላይ ስንደርስ ቦዳው ሳተ፣ ከፊት ለፊቱ መኪና ምንም ኢየሱስ ከደቂቃ በፊት ግን ጸልያለሁ። የምንገባው እኮ ትልቅ ገደል ጋር ነው። ምንም ነገር ግን የሚረብሸኝ ነገር አልነበረም። ኢየሱስ ነበር ያልኩት። ቦዳው እንደዚህ ነው የዞረው። ገደሉ ያለው እዚህ ነው። የሄድንበት ሞተር ሳይክል እንደዚህ ነው የዞረው። ምን እንዳስቆሙ ቆመ። ይቅርታ I'm sorry ይላል። ይቅርታ ተረጋጋ፣ ቆይ ምን ሆነ አልኩት። እስቲ ቦዳ ምንም አሉን፣ አንተ ምንም አሉን፣ እኔና ልጄ ምንም አሉን። ግማሽ መንገድ ነው፣ አንተ ሄድን ከትራንስፖርቱን ውሰድ ብለን እኛ እየሳቅን በእግራችን ሄድ። አይገርምም? የእግዚአብሔር ጥበቃ እላታለሁ። እማ ቅድም እኮ ስጸልይ ከኋላዋ እየጸለይኩ ነበር፣ ሰምታለች። እዩ አየሽ አይደል እንዴት እንደሚያስመልጥ ኢየሱስ እያለ እንዳውም እየተጨዋወት ነው ኢየሱስን ሄድን እያወራ ነው እየተጨዋወት ነው። አይገርም? እሱ እኮ እንዲህ ነው እያለ እያነሳን ያለው በአባቶቻችን ዘመን አሁንም ኢየሱስ እንዴት እንደሚሰራ ዛሬም ደግሞ በእኛ እንዴት አየሽው እያል እያወራ ነው። ሳናቀው በምንፈልግበት ቦታ ደረስን እና ኢየሱስን የያዘ ሰው አያፍርም። ፊታችሁ አያፍርም፣ ህይወታችሁ አያፍርም፣ ኑሯችሁ አያፍርም፣ ትዳራችሁ አያፍርም፣ ልጆቻችሁ አያፍሩም። ይጠበቃሉ፣ ከክፉ ይጠበቃሉ። በእውነት በዚህ ዘመን ያውም በዚህ እርኩሰት በበዛበት ዘመን ላይ እነሱ ብቻ ወጥተው ሌሎቹን ማዳን የሚችሉ፣ ምክንያቱም ኢየሱስ በእነሱ ይታያል። ደምቆ ተውቦ ይታይ ነው እኔ ሙሌ የምለው። ኢየሱስ ምን ይበል? ከፍ ከፍ ይበል። ሌላው ምድር ላይ ያለ ሃይማኖት ቢሆን ሌላ ዝቅ ይበል ነው።
የምለው እኔ ሁሌ ጸሎቴ። ኢየሱስ ምን ይበል? ከፍ ይበል፣ ሌላው ነገር ሁሉ ዝቅ ይበል። በትውልድ ፊት ሞገስን አግኝ። ሱስ ቢሆን፣ ሃይማኖት ቢሆን፣ የተለያየ ነገር ቢሆን፣ የከበደብን ነገር ቢሆን እንኳን ከኢየሱስ በታች ምን ይሁን? ዝቅ ይበል፣ ይዋረድ። ኢየሱሴ ግን ከፍ ይበል፣ ስሙ ይግነን፣ ስሙ ለዘላለም ይባረክ። ሃሌሉያ። ያለሱ ስብከት የለንም። ያለሱ ቋንቋና ንግግር የለንም። ከየት እንዳነሳን፣ ከየት እንዳመጣን፣ እንዴት ምሕረት አድርጎ እንዳቆመን ፍቅሩን ስላየነው at least ባለን ቀሪ ህይወትና ዘመን በምን ልካስ ብለን እንዳውም ማማረጥ እኛንን ማለት ያለብን ውለታህን እንዴት ማድረግ እንዴት ልካሰው ጌታ ሆይ። እውነት አባቶችም እናቶችም ፍቺን መምረጥ ሳይሆን ምርጫ አድርገን አንውሰደው። እግዚአብሔር የማይወደው ነገር ምንድን ነው በህይወቴ ላይ? አልፈልግም እኔ ፍቺን ካለ አንተ ከጠላኸው ይቅራ፣ እኔ ልጎዳ፣ አባት ቤት እናት እኔ ልጎዳ ብትል ለእግዚአብሔር መኖር፣ እውነት ለእግዚአብሔር ብቻ መኖር፣ የሚጠላውን መጥላት። እውነቴ ነው። ኑሯችንን ቀላል፣ ትዳር ቀላል ነው የሚያደርጉት። እግዚአብሔር አልወደውም፣ በቃ ካልወደደው እኔ ለምን ራስ ወዳድ ልሁን? እኔ ለምን ራስ ወዳድ ልሁን? ለምን ሁሌ ጭቅጭቅ በቤቴ? ለምን የልጆቼን ሰላም ለምን ልንሳ? ለምን ፍቺን ምርጫ ላድርገው? ለምን ቤቴን ልበትነው? እሱ እኔን ምን ያህል ነው ምህረት ያደረገልኝ? ህይወቱን እኮ ለእኔ ሰጥቶኛል። እውነት እኔን እኮ ይቅር ብሎኛል። ከዘላለም ስቃይ እኮ ነው እኔን ወደ ዘላለም ህይወት ያመጣኝ። ታዲያ በምድር ላይ በሚሆነው ነገር እኔ ይቅር ካላልኩኝ እንዴት ነው ህይወት የምኖረው? ቤቴን እንዴት ነው የምሰራው? እውነት እኮ ነው። በእውነት ለሌሎቹ እንዴት ነው ትምህርት የምሆነው? እኛ አማኞች፣ ጌታ የተጠራብን ባለትዳሮች፣ ስሙ ተጠርቶ ለሌሎች ምሳሌ እንዴት ነው እኔ የምሆነው? እንዴት ነው ደፍሬ ለሰዎች ወንጌልን የምሰብከው? እንዴት ነው ደፍሬ ለባለትዳሮች የምጸልየው? እንዴት ነው ጌታ ሆይ? የምትጠላውን ከጠላሁኝ፣ ራስ ወዳድነትን ከቤታችን ካስወጣን ነው። ጥላቻን፣ ክርክርን፣ ስድብን፣ ድብድብን በመካከል ላይ ልጆች መጎዳታቸውን ስናስወጣ ነው። ያኔ ጌታ በክብር ያኔ እኛን ለማዳን እጁን ይዘረጋል። እውነት እኔ ሌላ ምንም ምላችሁ ነገር ይህን እድል ስለሰጣችሁኝ አመሰግናለሁ። እውነት ውስጤ ያለው ነገር ነው አያልቅም። ጌታ ምንድን ነው የሚወደው? አልወድም የሚለው ምንድን ነው? የመጀመሪያ በክርስቲያኖች መካከል ላይ እኔ ፍችን እጠላለሁ። ሙሴ እኮ ከልባችሁ ድንዳኔ የተነሳ ነው እንደዛ አይነት ቃል ያወጣ። እኔ ጋር ግን ከመጣችሁ እኔ አልፈልግም፣ አልፈልግም። በቃ የሚጠላውን ጠልተን የሚወደውን እየወደድን መኖር እንድንችል ይርዳን ጌታ። ስሙ ይባረክ የኔ ጀግና፣ በፍቅሩ የማረከን ኢየሱስ እውነት ከዘር ከነገድ ከቋንቋ አንድ ያደረገን የዋጀን እውነት የአንድ አባት ልጆች ተብለን እንድንጠራ እድልን የሰጠን። ዛሬ እኛ ኩዮች እኛ ዘመድ ቤት የት ነው ያሉት? ምን ላይ ነው ያሉት? ምን አይነት ህይወት ውስጥ ነው ያሉት? ኢየሱስ ግን ጌታ ነው። እኛን ያቆመ የረዳ፣ ዛሬ ላይ ስለሱ የምስራችን እንድንነግር የፈቀደልን ኢየሱስ ጀግና። ሃሌሉያ ሃሌሉያ! ኢየሱስ ስም ይክበር፣ ስም ይክበር። በእውነት ጌታ መንፈስ ቅዱስ ይርዳችሁ ወላጆች፣ ጌታ ያግዛችሁ፣ በጓዳችሁ ይግባ የኔ ጌታ፣ በእውነት ይዳስሳችሁ በኢየሱስ ክርስቶስ ስም። የልባችሁን ሐሳብ ይስጣችሁ። የጸለያችሁበትን ጸሎት ሁሉ ይስማችሁ። ስለ ልጆቻችሁ ጸልያችሁ ከሆነ ይስማችሁ። ስለ ጤናችሁ ጸልያችሁ ከሆነ ይስማችሁ። ስለ ትዳራችሁ፣ ስለ ባላቻችሁ ጸልያችሁ ከሆነ ይስማችሁ። ስለ ጸለያችሁበት ጸሎት፣ ስለወደቃችሁበት በፊቱ እግዚአብሔር ሆይ ይሄ ይገባኛል ባላችሁበት ነገር ላይ ሁሉ የእግዚአብሔር እጅ በእናንተ ላይ ትምጣ፣ በህይወት ታኑራችሁ። ሃሌሉያ! የእግዚአብሔር ፍቃድ በህይወታችሁ ላይ ይሁን።
በኢየሱስ ክርስቶስ ስም የእግዚአብሔር ጣት ታንሳችሁ። ከደከማችሁበት፣ ከወደቃችሁበት፣ ከዛላችሁበት፣ አቃተኝ ባላችሁበት ነገር ላይ ሁሉ በኢየሱስ ክርስቶስ ስም የጌታ እጅ ትምጣና ታንሳችሁ። ሸክማችሁን ከላያችሁ ላይ ታንከባል በጌታ በኢየሱስ ክርስቶስ ስም። አቃተኝ ያላችሁትን ሁሉ ለጌታ ስጡት። በኢየሱስ ማምለጥ ይሁንላችሁ። በናዝሬቱ በጌታ በኢየሱስ ስም ማምለጥ፣ ከጠላት እጅ ማምለጥ፣ ከዓለም ማምለጥ፣ ከክፋቷ ማምለጥ፣ በኢየሱስ ስም ማምለጥ፣ በኢየሱስ ስም ማምለጥ፣ በኢየሱስ ስም ማምለጥ፣ በኢየሱስ ስም ማምለጥ። ሃሌሉያ። ያኔ እግዚአብሔር የስጋን ፈውስም ያመጣል በቤት ውስጥ፣ ጤናን ይመልሳል። በረከትን ወደ ቤት የተወሰደብንን ይመልሳል። እውነት ሰይጣን የቀማንን የወሰደብን እግዚአብሔር ይሄ ይገባችኋል፣ እናንተ መኖር ያለባችሁ በጤንነትና በሰላም ነው ያለውን ወስዶብን ከሆነ በኢየሱስ ስም ዛሬ ይመለስ። በጌታ በኢየሱስ ስም ዛሬ ይመለስ። በኢየሱስ ስም ይመለስ። በኢየሱስ ስም ይመለስ። ሃሌሉያ። ኢየሱስ ጌታ ነው። ክብር ሁሉ ላንተ ይሁን። መንፈስ ቅዱስ ተባረክ። ኢየሱስ ጌታ ነው። በጌታ በኢየሱስ ስም አሜን፣ አሜን። ሃሌሉያ።
Wow. እኔ ምን ሰራው ታዲያ? በቃ ቲክቶኩን ውሰጂው ደቂቃ። ጌታ ክብሩን ይውሰድ። ክብር ለኢየሱስ ይሁን። To be honest ስነግራችሁ የማትኖረውን አይደለም የተናገረችው፣ የማትኖረውን አይደለም።
ሃሌሉያ።
ይሄ ትዳር ለመቆሙ እግዚአብሔር መሰረት እና መስዋዕት ያደረገው እሷን ነው፣ እኔ አይደለም። በፍጹም እኔ አይደለም። ጌታ ይመስገን። ነጃ የምትይው ነገር አለ?
By the way ስለ ማሚ ያው እኔ ምስክሯ ነኝ። ብዙ ያወራቸው እየኖረች መሆኑን ለማወቅ እኔ ምስክር ነኝ። በእውነት በጣም እንዴት እየለፋች ለኛ ራሱ አስቡ ያላባት ሴት ልጆችን ማሳደግ ማለት ምን ያህል ከባድ እንደሆነ ግን
እኔ የምለው ልጆቹ እየለቀቁ ነው እንዴ ከቤት? ጩኸቱ ምንድን ነው?
ውሃ እያለ ነው ከላይ እየፈሰ። እና ማሚ አሁን እንደተረጋሽ በእውነት የምትኖረውን ኑሮ ነው። በእውነት ለኛም መሰረት የሆነችን እናት ናት። ለባቢ እናት፣ ሚስት፣ ሁሉ ነገር የሆነች ናትና በዚህ አጋጣሚ ላመሰግንሽ እፈልጋለሁ ማሚዬ፣ ተባረኪ፣ እግዚአብሔር ይባርክሽ ማለት እፈልጋለሁ። እና ስለ ቅድስና በእውነት ወላጆች ምን ያህል እንደሚያስተምሩ ያወቁት ከደሱ ነውና አንዴ እንደውም ማሚ ምን አለችኝ፣ እኔ እንደዚህ ታወራኛለች ስለ ኃጢአት ምናምን እንደሆነ ምናምን፣ ግን በቃ በማስፈራራት አይደለም። ይሄ ኃጢአት እንዲከረስ ሲኦል ትገቢያለሽ ምናምን አለ። አንድ ቀን የእግዚአብሔር ቃል አንድ የነገረች ቁጭ አደረገችና የዮሴፍን ታሪክ ለመጀመሪያ ጊዜ የሰማሁት ከእሷ ነው፣ ከመጽሐፍ ቅዱስ ሳላነበው በፊት ማለት ነው። መጽሐፍ ቅዱሳችን ብላ ተንቀሳቃሽ መጽሐፍ ቅዱሳችን እሷ እና ምን አለች ስለ ኃጢአት ስታስተምረን፣ ዮሴፍ እኮ አለች ያቺ ሴት ወደ አልጋው ይዞ ልትገባ ስትል እሱ ምንድን ነው ያለው አለች። አለቃዬ ምን ይለኛል ነው የማይለው፣ ጌታዬ ምን ይለኛል አይደለም ያለው። እኔ በእግዚአብሔር ፊት ይህንን አላደርግም። ማንን ነው የፈራው? እግዚአብሔርን። በቃ እኔ ሁሌ በቃ ይሄ ቃል ይመጣብኛል። በቃ ወደ ስህተት ልገባ ስል እኔ በእግዚአብሔር ፊት ይሄንን አላደርግም። ማሚ አብራኝ ላትሆን ትችላለች። ዩኒቨርሲቲ ገብቻለሁ፣ ብዙ ነገሮች የማድረግ እድሉ አለኝ። ግን እኔ በእግዚአብሔር ፊት ይሄንን አላደርግም የሚለው ከልጅነቴ ነው የቀረጸችብኝ። እነ ቲምራም እንደዛ ከኔ ከተያዙ እነሱም ይሄን የተቀረጸባቸው እና እግዚአብሔር ይባርክሽ።
ጨርሻለሁ።
ቲሚራ እንዳው ትምህርት ቤት ውስጥ አለች ስትነግረኝ፣ ዲዲያ መተው ወንዶች መተው እንደዚህ እንዲህ አይነት ባህሪ ያለባት አሉ። መተው አጠገቧ እንደዚህ ለማውራት ቁጭ ይላሉ እና ዘለው መተው ቁጭ አላለች አንዱ። ዲዲያ ነች እንግዲህ መካከለኛ ሆነች የምትለው ብላ ትላለች፣ ትደነግጣለች አሉና እንደሱ አትሁኝ አልኳት። እና የሚነግሯት ነገር ከብዷታልና እንደዚህ በቃ እንጃ፣ እግዚአብሔርን ፈርቶ የሚያድግ ትውልድ ይኖራችሁ። እውነት ፈርቶት ወዶ አፍቅሮት እንጂ ኃጢአትን ፈርቶ ሳይሆን እሱ ፊት እንደዚህ አይነት ነገር አላደርግም፣ ነውር ነው። በቃ ደስ አይልም፣ ነውር ነው፣ አይወደውም። በቃ ይሄንን ቲሚራ እንዲህ ነው የምትለው፣ አይወደውም። በቃ ካልወደደው እኔም አልወደውም ትላለች። እና ስሙ ይባረክ።
እኔ
እዚህ አጋጣሚ ቢንዬ ዛሬ ነው ያየሁህ፣ ጠፍተሃል። እንዴት ነህ? እንኳን ደህና መጣህ ቢንዬ።
ቅዬ የተባረክሽ፣ ተራዬን እየጠበቅኩ ነው። እንዲህ እንዲህ እያልኩ ገባለሁ።
ያው በቃ ሰጥቻለሁ፣ ለቀኩ።
በጣም ነው
ያው
ፓስተርዬ፣ አልዬ፣ ልቁም ምን ላርግ? በመጀመሪያ እንኳን ተወለድክ። በመጀመሪያ በእውነት እንኳን ተወለድክ። እግዚአብሔርን ስላንተ አመሰግናለሁ። ስለ ቤተሰብ እግዚአብሔርን አመሰግናለሁ። ስለ ministry ህ እግዚአብሔርን አመሰግናለሁ። አሁን ባለው ሁኔታ ላይ እግዚአብሔር ትውልድን ለማሳረፍ እንዳስነሳ አምናለሁ። አሁን ባለው ሁላችን የምንስማማበት ይመስለኛል። እዚህ ያለ 1000 ሰው ውስጥ ገብቶ የሚያይ 1000 ሰው ነው። ውስጥ ሳይገባ የሚያይ ደግሞ ይበዛል። By the way ምኑንም ምኑንም ፈርቶ ውስጥ የማይገባ የሚያይ ደግሞ በጣም ብዙ ሰው አለ። ይሄንን ሰው ለማሳረፍ በዚህ ዘመን እግዚአብሔር አንተን እንዳስነሳ አምናለሁ። ካረፉት ውስጥም ስለሆንኩ አልገባም። ደቅያ አይታኝ አታውቅም። እዚህም ያሉት አይተውኝ አያውቁም። ምናልባት አንተ ልታይን ትችላለህ። አልፎ አልፎ ገባ ወጣ ስል እገባለሁ። የምቀርበት ቀን የለም። እመጣለሁ፣ እማራለሁ። ይሄንን የማደርገው አንተን እግዚአብሔር በዚህ ዘመን ለዚህ ትውልድ እረፍት ምክንያት አድርጎ በተለይ በዚህ platform ላይ ፓስተርዬ፣ በዚህ platform ላይ ጆሮን የሚያሳክክ ነገር በሚሰማበት ጊዜ፣ ደስ የማይሰኝ ነገር በሚሰማበት ጊዜ እግዚአብሔር ትውልዱ ብትንትን ብሎ እንዳይቀር ይሰበሰብለት ዘንድ በዚህ ጊዜ እግዚአብሔር አንተን ሰጥቶናል እና ዛሬ በልደት ቀን ይሄንን ባልናገር እንደው ሐሰተኛ ሆናለሁ። እየተጠቀምንብህ ነው ያለ ነው። ኢየሱስን በአንተ እያየን ያለ ነው። ከነ ዴቅዬም እንደምንሰማው አንድ አባት በሙሉ ወንጌል ቤተክርስቲያን ውስጥ ያሉ አንድ አባት አንድ ነገር ሲናገሩ ሰማኋቸው በአገልግሎታቸው መሃል። የእውነተኛ የአገልጋይን ምስክርነት ከፈለጋችሁ ባለቤቱን ጠይቁ። በቃ ትክክለኛው የሰውየው ማንነት ያለው ሚስቱ ዘንድ ነው ሲሉ ሰማኋቸውና በነ ዴቅዬ ምስክርነት ውስጥ፣ በነ ቲሜራ ምስክርነት ውስጥ፣ በነ ሻሊ በልጆች ምስክርነት ውስጥ አይተናል። የሚያወራ አላጣንም። አሁን እኔ እንደማወራው የሚያወራ አላጣንም። የሚያሳይ ግን አጥተናል። አሁን ደግሞ እያየን እያወራህ እያሳየህን family ውን እንዲያቀርቡ የሚያሳየን የለም። ትምህርትህን በህይወትም እንደዚህ ተመስክሮ እያየን ስለሆነ ባለንም መቀራረብ ውስጥ ደግሞ ስለማቅ በእውነት እኔ አውቃለሁ፣ ትህትናህን አውቃለሁ፣ የፍቅር ሰውነትህን አውቃለሁ። የእግዚአብሔር ቃል ሙላትህን ባልናገረውም ሁሉም ያውቃል፣ ሁሉም ያውቃል። እግዚአብሔርን ቃል ስታስተምረን አንብበነው በማናውቀው መንገድ ነው የምንማረው፣ በአንተ ባለ በእግዚአብሔር አሰራር። So አንተን happy birthday ያለ ማለት ከባድ ነው ለእኛ ስለሆነ ጥቅሙ።
መወለድህ ለኛ ስለሆነ ጥቅሙ ለኛ ነው የተወለድክልን፣ ለኛ ነው ያለህልን። እየተጠቀምን ያለ ነው፣ እየተማርን ያለ ነው። ሳልገባ ቢያልፈኝ የሚፖሰተውን በቃ ትዙ ቤት እሄዳለሁ፣ ዩቲዩብ እፈልጋለሁ ከተጫነ ብዬ እንዲያልፈኝ አልፈልግም ትምህርት። እንኳን ተወለድክ። አሁንም ደግሞ የምመኝልህ voice አድርጌልሃለሁ፣ ሰምተው ይሁን አልሰማው አላውቅም። ጠዋት ስነሳ መጀመሪያ ኮካዬ ፖስታን ያየሁትና ወዲያው ነው birthday መሆኑን ያወቅኩትና message ያስቀመጥኩልህ። አሁንም የምመኝልህ ካንተ አልፎ ወደ ሌላው የሚጋባ የእግዚአብሔር ሕልውና እንዲጨምርብህ። አሁን ይጋባብናል። በ virtual አገልግሎት የእግዚአብሔርን ሕልውና ማጋባት በጣም ከባድ። ጥሩ orator ሆነ መናገር ትችል ይሆናል። የምትናገረው ነገር ግን የእግዚአብሔርን ክብር ይዞ መጥቶ ለሰው ማጋባት በጣም ከባድ ነው። እግዚአብሔር ካልረዳ፣ የእግዚአብሔር ሕልውና በአንተ ካልተገለጠ፣ በእውነት የእግዚአብሔርን ሕልውና እያጋባህ ስላለ፣ በትውልዱ ላይ የእግዚአብሔርን ጠረን እያጋባህ ስላለ፣ የእግዚአብሔር real የሆነውን ዓላማ እያጋባ ስላለ I wish ይሄ እየጨመረ እንዲሄድ እመኛለሁ። ይሄ እየበዛ እንዲሄድ እመኛለሁ። ይሄ እያደገ እንዲሄድ እመኛለሁ። እግዚአብሔር የትውልድን ሁሉ ልብ አሳልፎ እንዲሰጥ እመኛለሁ። የወንዶችን፣ የሴቶችን አሁን ተሰጥቷል። ከተሰጠ በላይ የሕፃናቶችን፣ የወጣቶችን፣ የታላላቆችን፣ የመሪዎችን፣ የቤተ ክርስቲያን መሪዎችን፣ የሀገር መሪዎችን፣ የትውልድን ልብ ሁሉ ለወንጌሉ አገልግሎት ሌላ ነገር ስትሰራ ስላላየው ማለት ነው። እየሰራ ያለኸው ኢየሱስን ስትሰብክ አይቻለሁ። የኢየሱስን የትኩረት አቅጣጫዎች ስታስተምረኝ አይቻለሁና እነዚህን ስለምትሰራ የትውልድ ልብ ሁሉ ተላልፎ እንዲሰጥ ይሄ ምኞቴ ነው ፓስተር። የትውልድ ልብ ሁሉ አዎ፣ በታሪክ በጨዋታ በታሪክ ሰምተናል ሁላችንም በምን አይነት አለመቀበል ውስጥ እንዳለፍክ፣ በምን አይነት መገፋት ውስጥ እንዳለፍክ። ያንን ግን የኋላህን የሚያስረሳ የትውልድ ልብ መከፈት ከፊትህ እንዳለ አስባለሁ። የትውልድ ልብ ሰፍ ብሎ የሚሰማ ትውልድ አለ። By the way ታውቃለህ አይደል ፓስተር? ይሄንን የመግቢያህን ሰዓት እያሰፈሰፈ የሚጠብቅ ትውልድ አለ። ሰዓት እያየ አይገባም እንዴ? ምንድነው 2 ደቂቃ ዘገየ? ምንድነው 1 ደቂቃ ዘገየ? ትላንትናህን የሚያስረሳ ትውልድ አለ። ትላንትና አልፏል already። እግዚአብሔር አሁንም ግን ይሰጠኛል ብለህ ያላሰብከውን ሰዎች ልብ ይስጥ። ይሰሙኛል ብለህ ያላሰብካቸው ሰዎች ይስሙ። ደጆች ይከፈቱልህ። በጣም ነው የምወድህ፣ በጣም ነው የማከብርህ። ዴቅዬ ሙሉ family ው በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እግዚአብሔር ያውቃል። ምንም ሽንገላ በሌለበት ነው የምናገረው። Role model ኦቻችን ናችሁ። እንደ family ላለን ሰዎች ሁሉ role model ኦች ናችሁ። ንግግራችሁ መሬት ጠብ የሚል አይደለም። ቁጭ ብዬ ከቲሜራ ተምሬያለሁ፣ ነግሬሃለሁ ከዚህ በፊት ከቲሜራ ከልጅህ ተምሬያለሁ። ትምህርት ቤቶቻችን ናቸው። እየተማርን ያለ ነው ከእናንተ፣ እየሰማን ያለ ነው ከእናንተ፣ እየታነጽን ያለ ነው ከእናንተ። ይሄንን የምመኘው አሁንም እግዚአብሔር ያልሰማህ ትውልድ ሁሉ ይስማህ። አሁንም እግዚአብሔር የትውልድን ልብ ሁሉ አሳልፎ ይስጥ። እወዳችኋለሁ። ልደት።
አሜን። ቢኒ፣ I wanna be honest፣ የእውነት ለእኔ ልደት ብቻ ሳይሆን እንዲህ ቁጭ ብለህ ስላየውን ደስ ብሎኛል። That was my prayer. I love you so much. ወድሃለሁ። ይህንን ዓለም ሁሉ ይስማ። በጣም ወድሃለሁ፣ ወድሃለሁ። ታውቃለህ፣ ልብህ ያውቃል። ወድሃለሁ፣ በጣም ወድሃለሁ። ጌታን ለመንኩት በጣም አንድ ቀን እያለቀስኩ የቢንዬን ውድቀት አታሳየኝ አልኩት። እግዚአብሔር ፊት ነው። የቢንዬን እዚህ ምድር ላይ መብዛት ማየት ፈልጋለሁ ጌታ ሆይ ብየዋለሁ። አምናለሁ እግዚአብሔር በዚህ ትውልድ መካከል ስፍራ እንዳለው አውቃለሁ። አንተ ጋር thank you so much faithful ሆነህ ስላገለገልክ በጣም በቀን እንቅልፍ ምን ሳትል ስላገለገልክ ጌታን እግዚአብሔር ይባርክ። ዘመንህን እግዚአብሔር ይባርክ። ወድሃለሁ። ለምልምልኝ። I wish guys እንደው